ክርስቶስ ቤተክርስቲያንን እንደወደደ ወንዱ ደግሞ ባል ደግሞ ሚስቱን መውደድ አለበት። ትዳሩ ስትገባ ፍቅር ብቻውን አያኖርም። ግዴታ ነው፣ ፍቅር ሊኖር ይገባል። ግን ያንን ትዳር ወይ relationship ያስቀጥሏል ብዬ አላስብም። ባልን በመደገፍ ውስጥ ያለ በረከት አለ። ምክንያቱም ለቤት ካለ ባሌ የራሴ አይደል። ባል ስትመርጡ ሴቶች እንግዲህ በጣም በተለይ ደግሞ እኛ ሴቶች ከወለድን በኋላ በቃ ማለት የሆነ ነገራችን ልክ አይሆንም፣ እንደ መጀመሪያ አንሆንም። አይታ የገባኸውን መልክ ላታገኘው ትችላለህ። ራስ የሌለው ሰው አይታችሁ ታውቃለህ? ሴት ልጅ ከሌለች እዚህ ምድር ላይ እንዴት እንደሚያስጠላ አስበው። ትዳር ውስጥ ብትችሉ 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 ብለናል። ተቀያየሩ፣ ቤተሰብ ተቀያየሩ። ያንተን ቤተሰብ እኔ ሊያዛቸው፣ የእኔም ቤተሰብ ደግሞ አንተ ያዛቸው። ልጅነት መቀየር ማለት ቅጥነቷ ውይ ብለህ ገብተህ ከወለደች በኋላ ልትወፍር ትችላለህ።
ኤልዳይ ሰላም በያቸው።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ። ሳምንት እንዴት ነበር?
ቆንጆ ነበር ሳሚ።
አሪፍ ነበር። ብዙ ጊዜ ስለ ፍቅር ግንኙነት ሲወራ ብዙ ሰዎች መስፈርት አያስፈልግም የሚሉ በጣም ብዙ ሰዎች አሉ። አይ መስፈርት ያስፈልጋል የሚሉ ሰዎች አሉ። እንደው እንደ መሀል ላይ ሆኖ እንደ ማውራት ያህል መስፈርት ያስፈልጋል ብለሽ ታምኛለሽ? መጀመሪያ
በደንብ ነው።
ኧረ
ትዳር አይደለ relationship መቼም ስትጀምር የሆነ ቦታ ላይ ሄደ ሄደ ለመቆም አይደለም፣ ወደ ትዳር ያድጋል። ትዳር ውስጥ ስትገባ ደግሞ አንድ የሚያኖረ quality ነው አብሮ ለመቀጠል። ምክንያቱም ብዙ ትዳሮች የሚፈርሱት የሆነ እንትን ስታንዳርድ ስለሌላቸው አይመስልህም? ወይም ያስቀመጥናቸው የሆኑ ነገሮች ስለሌሉ ትዳሩ ወይ relationship ኡ ይፈርስብናል ማለት ነው። ስለዚህ quality ዎች ግዴታ ያስፈልጋሉ፣ መኖርም አለባቸው ብዬ ነው የማስበው። ግዴታም ነው።
ግዴታ ነው።
ይሄ ምንም የምንከራከርበት ጉዳይ ሳይሆን ግዴታ። ስለዚህ አንዳንድ ሰው እንደውም የሆነ መስፈርት ይኖረውና አብሮት ካለው ሰው ጋር match ሳያደርግ ሲቀር it's okay አስተካክለዋል ምናምን የሚባል ነገር ይመጣ። አታስተካክልም ማለት ያ ሰውዬ መስተካከል ከፈለገ ሊስተካከልልህ ይችላል። ግን ደግሞ መጀመሪያ የሌለው ባህሪ ከሆነ ሊመጣልህ አይችልም። ትዳሩ ስትገባ ፍቅር ብቻውን አያኖርህም። እንትን ሊሆን ይችላል፣ ግዴታ ነው ፍቅር ሊኖር ይገባል። ግን ያንን ትዳር ወይ relationship ያስቀጥሏል ብዬ አላስብም። ብዙ ሌሎች ነገሮች ተከትለውት ይመጣሉ እና ግዴታ ወንድ ልጅ lead ማድረግ ካልቻለ አንደኛ ቤቱ ይፈርሳል። ራስ የሌለው ሰው አይታችሁ ታውቃላችሁ? ማለት ሰውነት አለው ግን ይሄኛው part የሌለው ማለት ነው። እና ግዴታ ነው፣ ቤት ውስጥ አንድ ራስ ሊኖር ግዴታ ነው። ስለዚህ እንዳልከው ደግሞ ያ ሰው ሚስቱን የሚያስተዳድርበት የሆነ ሌላ አካል ያስፈልገዋል ማለት ነው። ያ ደግሞ እምነት ይባላል።
ጥበብን የሚማርበት።
ያ ደግሞ እምነት ይባላል። ስለዚህ ያንን እምነት ማግኘት ያልቻለ ወንድ ቤቱን ያስተዳድራል ብዬ አላስብም። ስለዚህ እምነቱ ላይ መጀመሪያ መቆም መቻል አለበት፣ ጠንካራ መሆን መቻል አለበት። ወንዶች ከሴቶች ማየት አለበት ብዬ ማስበው quality አላማ ያላትን ሴት፣ ይሄ ዝም ብላ ያገኘችበት የማትገኝ ሴት፣ ወደፊት ትዳሬ ስትል የእውነት ከልቧ የሆነ ሴት፣ የሆነ የምታገኘው financial ነገር እንኳን ቢኖር ብሯን ምን ላይ ነው የምታጠፋው? Last time እሱን ነገር ስናወራበት እዚህ ላይ ምን ላይ ነው ብሯን የምታጠፋው? ያየችው ነገር ሁሉ ያምራታል ወይ? እንደሱ አይነት ሴቶች ለትዳር ይሆናሉ ብዬ አላስብም። ብኩን የሆኑ ሴቶች አሉ አይደል? በቃ ብር መጣ ብትን ጥበበኛ ያልሆነች ሴት ማለት ነች ለእኔ እሷ ሴት። ስለዚህ quality ብላችሁ ስታዩ ወንዶች ምንድን ነው future ኡ? ምንድን ነው የምታስበው? ትዳር ውስጥ ከገባም በኋላ ምንድን ነው ማድረግ የምትፈልገው? እኔ ምንድን ነው ሁልጊዜ የምለው ትዳር ውስጥ ከገባ በኋላ መሸካከም አለ። ስለዚህ ይሄ ቻይ የመሆን ባህሪ የለም፣ የእናትነት ባህሪ፣ እንደሱ አይነት ባህሪ ሊኖረን ይገባል ብዬ አስባለሁ እኛ ሴቶች። እና ባሏን እንዳይወድቅ የምታደርገው ባልን በመደገፍ ውስጥ ያለ በረከት አለ። ምክንያቱም ለቤት ካለ ባሌ የራሴ አይደል እንዴ? ስለዚህ ባሏን ስታግዝ እንዴት ነው የምታግዘው? ቤት ውስጥ ምን አይነት ኃላፊነት ነው ያላት? እሱን quality ባዩት በጣም ደስ ይለኛል። ከገቡ በኋላ መደነቋቆር እንዳይሆን ማለት ነው።
እና ብዙ ሴቶች አሉ አላማ የሌላቸው ሴቶች፣ ቆንጆ ሴቶች፣ ብዙ ሴቶች አሉ አላማ የሌላቸው ዘናጭ ሴቶች።
ብዙ ሴቶች አሉ አላማ የሌላቸው፣ የሚታዩ፣ የሚወደዱ፣ የሚፈለጉ ሴቶች።
ከመሀል ስበን የምናወጣት አንድ ጥቅስ አለች። ልባምን ሴት ማን ሊያገኛት ይችላል?
እሱም ብቻ ነው ብዙ ሰዎች
እሱም ብቻ ነው ብዙ የምናወራለት። ከላይና ከታች ያሉትን ጥቅሶች በደንብ አንብባቸው ሙሉ። ሴት ማለት ምን እንደሆነ እዛ ጋ ነው ያለው። ምን አይነት ሴት መሆን እንዳለብን ማለት ነው። I think እንደውም ለእኛ ራሱ ሚስት ለመሆን ለምንፈልግ ሴቶች በደንብ መመሪያ ነው ብዬ አስባለሁ። ምክንያቱም እንቅልፋም አይደለችም፣ ተኝታ አይደለም የምትውለው፣ ዝም ብላ ለብሳ ዘንጣ ቁጭ ብላ የምትውል ሴት አይደለች። በጣም ታታሪ ሴት ነች። እንዴት ደስ እንደምትል ማለት ነው። ስለዚህ እሷን ሴት ካያችሁ ምን አይነት ሴት፣ ምን አይነት ሚስት መሆን እንደምትችሉ በደንብ ትማሩበታላችሁ። ያቺ ናት ለእኔ ጥበበኛ ሴት። መልክ አይተው ወይ የሆነ እንዳልከው የሆነች ባህሪው ታይቶ ትዳር በቃ አገኘሁኝ እኮ ባሌ ምናምን ልል አልችልም። ባህሪው ጥሩ ነው፣ ግን ባህሪ ብቻውን ማንም መልክ ብቻውን ሊያኖርክ አይችልም። ወይም የወደድካት ያቺ ባህሪ ብቻ ትዳር ልትሆን አትችልም። እንዳልከው ደግሞ ብዙ ነገርህን ነው ጥለህ የምትገባው ትዳር ላይ፣ ቤተሰብህን ጥለህ ብቻህንም የምትኖር ከነበረ በቃ ከሱ ጋር ይሻለኛል፣ team ይሻለኛል ብለህ ከሱ ጋር ስትሆን ምንም ይሄ የሚጠቅምህ ህይወት ላይ የሆነች አንድ ነገር የማይጨምርልህ ሰው ከሆነ ምንም ሊያደርግልህ አይችልም። By the way የሆነን ሰው አጋር ይሆነኛል ብለህ ስትመርጥ ከእንትንም አንጻር ነው፣ ህይወቴ ላይ ምንድነው የሆነ ነገር add የሚያደርገው ያ ሰው እንጂ ጭራሽ ከነበረኝ quality የሚያወርደኝ ከነበረ ምንም ሊያደርግልኝ አይችልም።
Thank you. እኔ ራሴ ስተው እሱ ይዘኛል ወይ?
አዎ።
Exactly.
Single ሆኜ ብዙ ነገሮችን እያገኘው ከነበረ፣ በጣም የተሻልኩኝ ሰው ከነበርኩኝና ልክ ያንን ሰው ሳገኝ ከዛ ሁሉ quality የምወርድ ከሆነ ምንድነው point ኡ ታዲያ አንድ ላይ የመሆናችን? So team ስትሆን more ትያያዛለህ፣ በደንብ አሪፍ ነው የምትሆነው። አንተንም አሳድጋለሁ፣ እኔም አድጋለሁ። እንደዛ ነው መሆን ያለበት። ስለዚህ ባል ስትመርጡ ሴቶች እንግዲህ በጣም ተጠንቀቁ።
Especially እዚህ ጉዳይ ላይ የምትተማመኑት አይነት ሰው ነው ወይ?
በጣም የምትደገፉት ሰው መሆን አለበት። ምክንያቱም ሁሌ life smooth አይደለም። የሆነ ሰዓት ልንወድቅ እንችላለን። ያኔ ጥሎን የሚሄድ ሰው መሆን የለበትም። ሴቶች ናቸው ብዙ ጊዜ በዚህ ጉዳይ የሚጎዱት እንጂ የትኛዋንም ሴት ብጠይቃት ትክክለኛ ወንድ ካገኘውማ why not ምናምን ነው የሚሉክ እንጂ ይሄ የመመራት ችግር ኖሮባቸው ምናምን አይደለም፣ ችግርም የለብንም። እና ወንዶች ናችሁ በጣም ማስተካከል ያለባችሁ፣ እንዴት lead ማድረግ እንዳለባችሁ፣ ቤታችሁን እንዴት አድርጋችሁ ማስተካከል እንዳለባችሁ በጥበብ የምታውቁት እናንተ ናችሁ። ምክንያቱም ጸጋው የእናንተ ነው። Lead የማድረግ ጸጋ ተሰጥቷችኋል። ስለዚህ እናንተ ናችሁ ማወቅ የምትችሉት። ሌላው ደግሞ ወንዶች ሴቶች ላይ ማየት አለባችሁ ብዬ የማስበው quality ረዳትነትን ነው። መልካም ረዳት። ስንፈጠር by the way ለዚህ ነው የተፈጠረው። ረዳት ሲባል እንደ ቀላል ነገር እንዳታየው። By the way ሴት ልጅ ከሌለች እዚህ ምድር ላይ እንዴት እንደሚያስጠላ አስበው።
በጣም።
ምንድን ነው የምትሆኑት?
አንድ ሰው እንደ ወታደር ነው የምንሆነው ብሎ ነበር።
እኮ።
ሂድ ያዝ።
ምንድን ነው የምትሆኑት? በጣም ነው የሚያስጠላ። ሴት ባለችበት እና ወንድ ብቻ በተሰበሰበበት አንድ አይደለም። የሆነ environment ኡ ራሱ ይቀየራል፣ ያስታውቃል። ሴት ያለችበት ቤት እና የሌለችበት ቤት አይተህ ታውቀዋለህ፣ በደንብ ያስታውቃል። ስለዚህ ቅመም ነን ወደዳችሁ ጠላችሁ። ስለዚህ ያ ማለት ረዳት ነን። በተለይ ደግሞ ለባሎቻችን በጣም መልካም ረዳቶች ነን እና ያንን መሆን ትችላለች ወይ አንድ ሴት? ወንድ ልጅ ራስ ይሆን ስንል ከታች ሌላ አካል ስላለ ምቹ ናት ወይ? ራስ እንዲሆን ምቹ ትሆናለች ወይ? Lead እንዲያረጋት ፍቃድ ትሰጠዋለች ወይ?
ትረዳዋለች ወይ?
አዎ። ሌላው ደግሞ ወንድ ልጅ ሰርቶ የሚምጣ ወይ ሁለቱም ይስሩ፣ ይሄ ችግር የለውም፣ አያጣላንም። እሷ አትስራ አንልም፣ መስራት ትችላለች። ሰርቶ ሲመጣ የሚያርፍበት ቤት ነው ወይ? ቤቱ ሰላም አለው ወይ? ረዳት እሱ ውስጥም ስላለ ማለት ነው። አንድ ወንድ ብቻ ሳይሆን አንድ ሰው ቤቱ ነው ብዬ ነው የማስበው ሰላም። ውጪ ላይ የፈለግከውን ሆነህ ልትመጣ ትችላለህ፣ ማረፊያክ ነው ቤት። በተለይ ደግሞ ትዳር ሲሆን ሚስትህ ወይ ባልህ የምታርፍበት ሰው መሆን አለበት። ጭንቀትህን የሚያስረሳ ሰው መሆን አለበት እንጂ ገና ለገና ውጭ የሆነ ወይኔ አሁን ቤት ስገባ ጭቅጭቅ ነው የሚጠብቀኝ ብለው ብዙ የሚያስቡ ሰዎች አሉ። ስለዚህ ያንን መሆን ትችላለች ወይ፣ ትረዳዋለች ወይ ነው እኮ አይደል? ስለዚህ እንደሱ አይነት ሴት መሆን no እንደሱ አይነት ሴት መሆን ትችላለች፣ ትቆማለች ወይ? የሆነ ችግር ሲመጣ ብድግ ብላ እናቴ ቤት ካልሄድኩኝ የምትል ሴት ናት ወይ? እሱ ችግር ነው። የሆነ ትንሽ ግጭት በተፈጠረ ቁጥር ብድግ ብላ በቃ እናቴ ቤት ነው የምመለሰው እንደውም እሄዳለሁ የምትል ሴት ናት ወይ? እንደሱ ከሆነ ለእኔ red flag ነው እንደው። ስለዚህ አይሆንም። Yeah፣ እና እንደሱ አይነት ሴት መሆን መቻል አንደኛ ጥበብ ነው፣ ሁለተኛ ደግሞ ለትዳሩ ትልቁ quality ነው ብዬ ሁሉንም የምትችል ሴት። ያ ማለት ምንም ነገር ሲፈጠር ዋጥ አድርጋችሁ ቁጭ በሉ ማለት ሳይሆን ግን የመፍትሄ ሴት ናት ወይ? የሆነ ነገር ቤት ውስጥ ሲፈጠር መፍትሄ ነው የምትፈልገው ወይስ ጥላ ለመሮጥ ready ነች?
Complain ነው
ስለዚህ እሱን በደንብ ማወቅ አለባችሁ ወንዶች።
በትክክል።
ስትመርጡ እሱን መርጣችሁ ግቡ። ውይ ውበቷ ስታምር እኮ ቁመቷ፣ ፀጉሯ፣ አፍንጫዋ ምናምን ብላችሁ አትግቡ። እሱ ትዳሩን አያስቀጥለው። ውበት ደግሞ የሆነ ሰዓት ላይ ይቆማል። በተለይ ደግሞ እኛ ሴቶች ከወለድን በኋላ በቃ ማለት የሆነ ነገራችን ልክ አይሆንም። እንደ መጀመሪያ አንሆንም። አይታ የገባኸውን መልክ ላታገኘው ትችላለህ። ቅጥነቷ ውይ ብለህ ገብተህ ከወለደች በኋላ ልትወፍር ትችላለች።
ልትወፍር ትችላለች።
ስለዚህ ውበት ብቻውን መስፈርት ሊሆን አይችልም እና መስፈርት ስትመርጡ ከዚህ ጋር አይሆን፣ ከ physical የሆነ ነገር ጋር አይሆንም።
በትዳር ውስጥ ትልቁ ዓላማ የሴት ልጅ ትልቁ ወሳኝነት ነገር or የስራ ድርሻዋ ረዳትነት ይመስለኛል። ለረዳትነት ስለሆነ ትዳር ይሄ partnership አይደለ እና ወንዱ ብቻውን የሚንቀለቀልበት፣ ወንዱ ብቻውን የሚሆንበት አይደለሽ። ወንድ ልጅ leader ከሆነ፣ መሪ ከሆነ፣ ሴት ልጅ ማናጀር ነች። ቤቷን manage የምታደርገው ሴቷ ነች። ትልቅ ዓላማ ይዞ ሊሆን ይችላል። ቤቱን የሚያስተዳድርበት ትልቅ ነገር ይዞ ሊሆን ይችላል። እንዲህ ነው የምናደርገው ሲል manage የምታደርገው እሷ ነች። በዚህ even ባሏን እንኳን manage የምታደርገው እሷ ነች።
ትልቁን ስራ እኮ የምትሰራው ሴት ናት።
በትክክል። እና አጋዥነት ትልቅ quality ነው ለሴት ልጅ። ወደ ወንዶች ደግሞ ስንመለስ ሌላኛው ትልቁ መታየት ያለበት quality አባትነት ነው። በጣም ትልቅ quality። ምክንያቱም አባትነት ለልጅ ብቻ አይደለም። By the way አንድ ሴት ከቤቷ ወጥታ፣ ከእናትና አባቷ ወጥታ ባሏ ቤት ስትገባ ወይ ሁለቱ የመሰረቱ ቤት ስትገባ still አባት ትፈልጋለች። እና እንደውም ብዙ በጣም።
በጣም እንፈልጋለን።
እና ያንን አባትነት ስሜት መጀመሪያ የሚያሳየው ለሚስቱ ነው። የሚንከባከባት፣ እንደ አባት ሆኖ የሚወስዳት፣ ኃላፊነቱን የሚወስደው፣ የእሷን ኃላፊነት የሚወስደው እሱ ነው። የቤቱ ኃላፊነት እሱ ላይ ስለሆነ ያለው የአባትነት መንፈስ አለው ወይ? የአባትነት ስጦታ አለው ወይ? ሰውየው የአባት ይመስላል ወይ? ያ አባታችን ላይ ያለ መተማመን አለ አይደለ? አባታችን ላይ ያለን መደጋገፍ አለ አይደለ?
ልቧ ያርፍበታል።
በቃ እሱ አለ የምንለው ነገር፣ ያን ነገር እናያለን ወይ የሚለው ደግሞ ሌላኛው ሴቶች ማየት ያለባቸው ትልቅ quality ይመስለኛል። ምን ይመስልሻል?
እንዴ በጣም ነው እንጂ የምንፈልገው፣ ምንም ጥያቄ የለውም። አባትነት ውስጥ ፍቅር አለ፣ protect መደረግ አለ፣ ብዙ ብዙ ነገሮች እና provide ማድረግ አለ።
አቅራቦት አለ።
ስለዚህ አባት ሲባል ይሄ ስሙን ካልወሰድኩኝ በስሙ ልጠራ እኮ አይደለም፣ ግን እነዚህ ነገሮች ይይዛሉ ያለው ወይ ነው። የሆነ ብቀብጥበት ያቀብጠኛል ወይ ነው፣ ብነጫነጭበት ይችለኛል ወይ ባህሪ፣ ወይስ እንደ ባል ነው የሚሆነው? ባል ብቻ መሆን በቂ ነው ብዬ አላስብም። Best friend መሆንም አለ፣ ወንድምም መሆን አለ። ስለዚህ አባትነት ከእንትን ጋር ብቻ የተያያዘ ነገር አይደለም። ይሄ ከቁጣ ጋር ወይ እንዴት ነው አባት ነው አባት አባት ነው ሲባል እንዴት ነው ብዙ ነገሮችን መሸከም ይችላል ወይ ነው እኮ አባትነት።
ፍቅር ግንኙነት ውስጥ ሴቶች ብዙ ጊዜ አባትዬ እያሉ እንደሚጠሩት የስም ብቻ አይደለም አባትነት ያ ነው።
ያ አይደለም። አዎ።
አባትነት ከዚህም ደግሞ በተጨማሪ መሰረትም ነው አይደል? ዘር ነው። አባትነት ማለት ዘር ነው እና አባት ዘር ነው፣ ምንጭ ነው፣ መሰረት ነው አይደል? ያ ማለት ቤት ውስጥ ፍቅር ካለ መሰረቱ አባት ነው አይደለ? እንደውም ብዙ ጊዜ ሰዎች ብዙ ክርክር ያነሳሉ። ይሄ ከትዳር በፊት engage ሲደረግ ወንዶች ተንበርክከው engage ሲያደርጉ ለምንድነው የሚንበረከከው ምናምን ይባላል።
ለምን ይንበረከካል?
By the way ሴቷ እድሜ ልኳን ትንበረከካለች። ወንዱ የዛን ቀን ነው ተንበርክኮ ነው የሚያንበረክካት አይደለ? ተገዝቶ ነው የሚያስገዛት።
ያ
ሁሉ ነገር ምንጩ አባት ነው፣ ጀማሪው እሱ ነው አይደለ? ብዙ ጊዜ እንደውም ፍቅር ሲጀመር ቀድሞ የሚወደው ወንድየው ነው አይደል? ቀድሞ ወዶ አስጀንጅኖ አሳምኖ እሷን ደግሞ እንድታፈቅር የሚያደርጋት ወንዱ ነው።
ጠያቂውም እሱ ነው።
ምናልባት ከሱ የበለጠ እሷ ትልቅ ፍቅር ውስጥ ልትገባ ትችላለች። Still ግን ጀማሪው ወንዱ ነው እና የአባትነት ማንነት ማለት ዘር ነው፣ መጀመሪያ ነው። ነገሮችን ቀድሞ ነው የሚያደርገው አይደለ? ቤት ውስጥ ሰላም ካለ ሰላሙን የሚተክለው እሱ ነው። እሱ የተከለውን ሰላም ነው ሴቷ የምታበዛው አይደለ? እንደውም ሴት ልጅ እንደ መሬት ናት፣ የሰጣትን ነው የምታበዛው።
ሴት ልጅ የሰጣሃትን ነው።
እና የአባትነት quality በጣም ትልቅ ነገር ነው።
ቤት ውስጥ ያለውን እያንዳንዱን እንዳልኩሽ ነው። በቃ ሰላም ሲኖር ሴቷ ታበዛዋለች፣ ፍቅር ሲኖር ሴቷ ታበዛዋለች፣ ደስታ ሲኖር ሴቷ ታበዛዋለች። ግን እነዚህን ነገሮች በሙሉ ሴቷ ራሷ አታመጣውም፣ ታበዛዋለች እንጂ። ይሄ እኮ ተፈጥሯችን ራሱ በጣም በ simply የሚነግረን ነገር ነው አይደለ? ወንድና ሴት የወሲባዊ ግንኙነት ሲያደርጉ ከወንዱ የሚጠበቀው ዘሩ ነው። ሙሉ ልጁን form የምታደርጓ ሴቷ ነች። You see, like ቤት ውስጥ እንደዛ ነው። ትንሽ ሰላም አመጣ ቤት ውስጥ በቃ ቤቱ ይሰላም። ትንሽ አስደሰታት በቃ ታስደስተዋለች። ይሄ ነገር ጸጋ አላችሁ ሴቶች እና ግን ይሄንን ነገር አባትነት ከወንድ ውስጥ ከጎደለ በጣም ትልቅ
Provide የማድረጉ ግን የወንዱ ኃላፊነት ነው።
በትክክል።
የተሰጠን ኃላፊነት ለሁለታችንም አለ አይደል? መጽሐፍ ቅዱስ ላይ ወንዱ ክርስቶስ ቤተክርስቲያንን እንደወደደ ወንዱ ደግሞ ባል ደግሞ ሚስቱን መውደድ አለበት። ሴት ደግሞ ትገዛ፣ ቤተክርስቲያን ለክርስቶስ እንደምትገዛ ቤተክርስቲያን ሴት ደግሞ ለባሏ ትገዛለች እና ሁለቱም ኃላፊነት ነው ብዬ የማስበው።
እንደምትገዛ ለባሏ
ማለት ይሄ መገዛት የሚባለው ነገር ለምን እንደሚከብድብን አላውቅም። መውደድ የሚባለው እንደውም በጣም ይከብዳል። ክርስቶስ ቤተክርስቲያንን እስከ ምን ድረስ እንደወደዳት እናውቃለን። እስከ ሞት ድረስ ነው የወደዳት። ብዙ ብዙ ነው ዋጋ የተከፈለላት አይደለ? ስለዚህ መወደድ ሲባል ይሄ ቀለል አድርገን መገዛት ላይ ደግሞ የሚከብድ ጉዳይ አይደለም። መውደድ ውስጥም በጣም ብዙ ሸክም አለባችሁ። ሚስታችሁን እስከ ምን ድረስ ነው የምትወዷት ነው? ምን አይነት መስዋዕትነት ነው የምትከፍለው ለሚስት? ትዳር ውስጥ የሆነ ነገር ቢመጣ እስከ ምን ድረስ ነው protect የምታደርገው? Shield መሆን ነው እኮ። ምን ያክል ነው protect የምታደርጋት? ይሄ ከአባትነትም ጋር ከፍቅርም ጋር የሚገናኝ ነገር ነው እና ኃላፊነታችሁን በትክክል እየተወጣችሁ ትዳር ውስጥ ብትችሉ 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 ብለናል። ተቀያየሩ፣ ቤተሰብ ተቀያየሩ።
ቤተሰብ ተቀያየሩ።
ያንተን ቤተሰብ እኔ ልያዛቸው፣ የእኔም ቤተሰብ ደግሞ አንተ ያዛቸው። ልጅነት መቀየር ማለት የእነሱ ልጅ ስትሆን እንደ ልጅ ነክ ለዛኛው ወገን ተደግፎ አይደለም የሚወራው፣ ለአንተ ነው የሚደገፈው። ሰው የሆነ እርዳታም ይሁን የምታግዛቸው ከሆነ ቤተሰቦችን እኔ ላግዛቸው ቤተሰቦች፣ ለእናትህ ልጅ በሆንላት፣ ለወንድሞች ለእህቶች ደግሞ ቤተሰብ በሆናቸው ያ ነው ትዳር ውስጥ በቃ perfect የሚያደርገው እንጂ የሆነ የቤተሰብ case አምጥቼ ሳወራልህ አይመለከተኝም፣ ይሄ ያንተ ቤተሰብ ነው አይነት ወሬ ከሆነ እንደውም more ያጋጨናል። ስለዚህ እንዴት ተደርጎ ነው handle መደረግ ያለበት ይሄንን ማወቅ መቻል አለባት ብዬ አስባለሁ። የቤተሰብ ጉዳይ ማለት ነው። ትልቁ መሰረት ፊቴን አይተህ እንድትረዳኝ ነው የምፈልገው። ገባክ? እንኳን በቃልማ ማስረዳትማ ጥሩ ነው። ስለዚህ መረዳት ሲባል፣ ማውራት ሲባል፣ መነጋገር ሲባል በራስ ቋንቋ ነው፣ በእኔ ቋንቋ ነው understand የምታደርገኝ። አንድ እሱ ነው። ሌላኛው ደግሞ ቅድም እንዳልኩ የፈለግነውን ነገር መተን የምናወራላቸው አንደኛ ካላዋቂነት አይደለም፣ ሳላቀርቼ ላይሆን ይችላል። Even የማውቀውን ታሪክ ወይም የማውቀውን መፍትሄውን የማውቅለትን ጉዳይ መጥቼ ላወራልህ እችላለሁ። ያ ማለት lead አድርገኝ እኮ። ሌላኛው መታየት አለበት ብዬ የማስበው quality ደግሞ confidence ያላት ሴት ማለት ነች።
በጣም
በዚህ ውስጥ ብዙ ነገር አለ። Confidence ሲኖር የምታሳየው ባህሪና confidence ሳይኖር የምታሳየው ባህሪ ይለያያል። ትዳር ውስጥ በጣም quality ነው ብዬ አስባለሁ። ምንድነው አንደኛው confidence ያላት ሴት የምታደርገው? አንደኛው በባሏ ላይ እምነት ይኖራታል። የትም ቢሄድ የትም ምንም እንደማይፈጠር ታውቃለች። ግዴታ ይሄ ስልክህን ካላየው የት ነው ውለህ የመጣኸው እንደዚህ አይነት ጭቅጭቆችም አይኖሩም። ምክንያቱም she knows worth ዋን ታውቋለች። ሚስት አድርጎ ሲመርጣት ለምን እንደመረጣት ታውቃለች። ግዴታ የሆነ ነገር ተደርጎላት ብቻ አይደለም እምነቷን የምታገኘው ማለት ነው። ታውቀዋለች። እና Cheat አድርጎብኛል፣ የት ሄዶ ይሆን፣ ለምን ይሆን ያመሸው፣ እንደዚህ አይነት ጥያቄ ውስጥ የማትገባ።
በትክክል።
ስለዚህ ታማኝም ናት፣ ባሏም እንደሚታመን እርግጠኛ ትሆናለች ማለት ነው። ስለዚህ confidence ያላት ሴት በጣም
Exactly.